ተማሪዋ በእውነተኛ ታሪክ የተመሰረተ፣ ከደራሲያን ዓለም የተጻፈ፣ አቅራቢ ይፋት መልቲሚዲያ።
ሰላም ጤና ይስጥልኝ ክቡራና ክቡራት የዚህ ቻናል አድማጭ ተመልካቾች እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ እነሆ ዛሬም በአዲስ ልብ ወለድ መጣጥፍ መጥቼላችኋለሁ። ይህንንም ትወዱታላችሁ፣ እንማርበታለን ብዬ ስላሰብኩኝ ወደ እናንተ ሳቀርበው በታላቅ ደስታ ነው። ይህንን ቻናል ደግሞ subscribe እያደረጋችሁ የደውል button ኗን በመጫን ቤተሰብ ይሁኑ እያልኩ በአክብሮት እጠይቃለሁኝ። ነባር ቤተሰቦቼ ዘወትር ማትለዩኝ share፣ like እያደረጋችሁ ምርጥ ምርጥ ሀሳብ comment የምትሰጡኝ እጅግ በጣም አመሰግናለሁ። ወደ ዛሬው ታሪክ አመራለሁ። አብራችሁ ይቆዩ። ተማሪዋ ክፍል 1። ኤፍሬም እባላለሁ። በድሬዳዋ ከተማ ተወልጄ ነው ያደግኩት። ባጃጅ ሹፌር ነኝ። ብዙ ጊዜ ማታ ማታ ነው ስራዬ። በእርግጥ ስራው ከጀመርኩ ገና 2 ወሬ ነው። ማታ ማታ በመስራት የጀመርኩትም በደንብ እጅ እስኪፍታታ መንገዱ ነፃ በሆነበት ሰዓት ብሰራ የተሻለ ነው ብዬ በማሰብ ነበር። ቢሆንም የማታው ስራ ከእንቅልፍ ማጣት ውጪ ገቢው ከቀኑ የተሻለ ነው። እንደተለመደው እራቴን በልቼ ቡናዬን ጠጥቼ ከምሽቱ 3 ሰዓት ከሩብ ላይ ወደ ስራ ወጣሁ። እስከ ምሽቱ 5 ሰዓት ድረስ ሲዝናኑ ካመሹት መሃል ከፊሉ ከመጠጥ ቤት ወደ ቤታቸው፣ ከፊሉ ከመጠጥ ቤት አልጋ በመያዝ ሌላ ሆቴል፣ ከፊሉ ከመጠጥ ቤት ወደ ሌላ መጠጥ ቤት ሳገላበጥ ቆየሁ። ከምሽቱ 5 ሰዓት ከ10 አካባቢ አንድ ቀን ቀን ሆቴል ሆኖ ማታ ማታ ቅልጥ ወዳለ ጭፈራ ቤት ወደሚቀየረው እንደ ሆቴልም እንደ ጭፈራም ቤት ለመሆን ወደሚያቃጣው ሀረር መንገድ ሆቴል ጭፈራ ቤት አካባቢ ከውስጥ የሚመጣና ትራንስፖርት መጠበቅ የሚፈልግ ሰው እስኪመጣ ለመጠበቅ ጠጋ ብዬ እንደቆምኩ አንዲት ከራስ ፀጉሯ እስከ እግር ጥፍሯ የሚጣል ነገር የሌላት መግቢያ በሩ ላይ በስተቀኝ በኩል የግድግዳ አጥሩን ተደግፋ ብርዱን ለመቋቋም ከጡቶቿ በታች እጇን አጣልፋ በማጣመር የቆመች ቀስት ላይ አይን ያረፈ። ሁኔታዋ ሲታይ ግራ ግብት ያላት ትመስላለች። እዛው ቆማ አንዴ ወደ ግራ አንዴ ወደ ቀኝ ትገላመጣለች። የምትጠብቀው ቀርቶባት ይሆን? እድሜዋ በግምት በ19 እና በ20 መካከል ቢሆን ነው። ይችን የመሰለች ልጅ በዚህ ሰዓት ሊያውም ብቻዋን እንዴት? ለምንስ ቆመች? በዚህ ሰዓት ግንብ አስደግፎ የቆየባት ወይም የቀረባት ደፋር ማን ይሆን? እንዴትስ ብርድ ላይ ቆማ ልትጠብቀው ትዕግስቱን አገኘችው? ለአካባቢው አዲስ ሳትሆን አትቀርም። ከዚህ በፊት አይቻት አላውቅም። መልስ በሌላቸው በራሴ መላምቶችና ጥያቄዎች እየተናጥኩኝና ከባጃጄ ወረድኩ። ምን ነው ብቻሽን ልበላት አልበላት እያልኩ ከፍርሃቴ ጋር እየተነታረኩ አንዱ ስልክ ሊያወራ ከጭፈራው ቤት ወደ ውጪ ወጣና ስልኩን አናግሮ እንደጨረሰ ወዲያው ወደ ልጅቷ ጠጋ ብሎ ሊያዋራት ሞከረ። ኮስተር አለች። ያኔ እድሉን ሊሞክር አጋጣሚውን ሊጠቀም እንጂ ከዚህ በፊት እንደማያውቃት ተረዳው።
አቦ ኤፍ ፈሪው፣ አንተ ከራስህ ጋር ትጨቃጨቃለህ። ይኸው ገና እንዳያት ዘሎ ሊከመርባት ነው። በለው ፍጥነት ቦልት ሆነባት እኮ።
በቃ ይዟት ወደ ውስጥ ይገባል። ትንሽ ታነጋግራትና ተከትለው ትገባለች። የቀጠራት ከቀጣት ምን አማራጭ አላት? በብርድ ከምትንሰፈሰፍ ገብታ ልጁን በውጪ ብታንሰፈስፈው አይሻልም?
ኤፍዬ አንተ ግን ፈዝሃል፣ ፈሪ ነህ
አልኩ ለራሴ። እኔ ለደቂቃዎች ቆሜ እያየኋት ሳመነታ የልጁ ፍጥነት ገረመኝ። የዋዛም አይደለች። እሱ በእጁም በአፉም በእግሩም የሚያወራ ነው የሚመስለው። እሷ ግን እስካሁን ፊቷም አንደበቷም አልተፈታም። ጠጋ ሲላት ጠጋ ትላለች። ጭራሽ እሱ እያወራ እሷ የምታየው ሌላ ቦታ ነው። አቤት የወንድ ልጅ ትዕግስት አልኩ። የኔ ትዕግስት እህቴ ሁሌ እንደምትለኝ እውነትም አፍንጫዬ ላይ ነች መሰለኝ። ታጋሽ ወንዶች ሳያስቀኑኝ አልቀሩም። አልፋታ ብሎ ድርቅ ሲልባት ብስጭት ብላ ወዝወዝ ቅንጥስ ብጥስ እያለች በቆመበት እንደ እንጨት አድርቃው ቀጥታ ወደ እኔ ባጃጅ መጣች። ከመድረሷ በፊት ባላየ ፊቴን ወደፊት ተፊት አዞርኩ። ነይ የኔ ቆንጆ፣ ምኑ ቀዥቃዣ ነው ባካችሁ? በተንቀዠቀዠ መሰለው እንዴ? ቅድም እኮ ዝም ብዬ ነው ራሴን የሰደብኩት። እንደውም የኢትዮጵያ ሴቶች ኮራ፣ ዘብነን፣ ጀነን፣ ቆነን፣ ጠብረር፣ ረጋ የሚል ወንድ እንጂ እንደ ደላላ ጥድፍድፍ የሚያደርጋቸው ቅልብልብ ጥድፍድፍ ፍጥንጥን የሚልባቸው ራሱ አውርቶ ራሱ የሚስቅባቸው ቅጭቅጭ ያለ ወንድ መቼ ይመቻቸዋል? መቼ ቀልባቸው ይገዛዋልና። ይኸው እሱ ቢፈጥንም እኩም አድርጋው ወደ እኔ ባጃጅ መጣች እያልኩ ለምን እንደ ልጁ ፈጣን አልሆንኩም ብዬ በራሴ መናደዴ ትክክል እንዳልነበር ሳስብ ልጅቷ ባጃጅ አጠገብ ደርሳ ይቅርታ ወንድም ግቢ ትወስደኛለህ ኮንትራት አለችኝ። ድንገት ድምፅ ሰምቶ ብንን እንዳለ ሰው በፍጥነት ወደ እሷ ዞርኩና
ምን አልሽኝ?
አልኳት። ደገመችው። ግቢ ማለት ዩኒቨርሲቲ ማለቷ ነው። ልጅቷ የዩኒቨርሲቲ ተማሪ እንደሆነች ለማወቅ ጊዜ አላጠፋሁም። ዩኒቨርሲቲው ደግሞ አሁን ካለንበት ሩቅ ነው። ሼል በሚባል ከሚታወቀው የድሬ መግቢያ ከሰይዶ ተሻግሮ መካከል መውጫ ጫፍ ያለው ነው። ይቺ ልጅ ባጃጇ አቅሟ ይፍቀድ እንጂ እንኳን ድሬዳዋ ውስጥ ከድሬም ውጭ ክፍለ ሀገር ውሰደኝ ብትለኝ አልሄድም የሚል የባጃጅ ሹፌር አለ እንዴ? ኧረ የለም።
200 ብር ትከፍያለሽ
አልኳት። ግማሽ ፊቷ ላይ ዘንፈል ብሎ ጋደም ያለውን ፀጉሯን በቀኝ እጇ በሁለት ጣቷ ወደ ጀርባዋ ብትን አደረገችና 200 ብር ለተማሪ አይከብድም ወንድሜ፣ ቤተሰብ በወር የሚልክልኝ እኮ 300 ብር ነው አለችኝ። መጀመሪያ አሳዘነችኝ። ቆይቼ ደግሞ ታዲያ አርፈሽ ትምህርትሽን አታጠኝም? በዚህ ሰዓት ምን ትሰሪያለሽ? አልኩ በልቤ።
አይበዛም
አልኳት በለሆሳስ። ምን አልከኝ አለችኝ። በደንብ ተመለከትኳት፣ ውስጥ የተላወሰ።
እሺ ግቢ እንሂድ
አልኳት። በስንት አለችኝ።
ደስ ያለሽን ትከፍያለሽ።
ዘላ ገባች። ትንሽ በዝምታ እንደተጓዝን ድንገት ዘወር አልኩና
አቦተያ አንቺ ደግሞ ተጫዎች እንጂ መንገዱ ረጅም ነው። ሂሳብም አስቀንሰሽ ዝምም ብለሽማ አያዋጣኝም።
Okay ግን ይቅርታ በእናት ከሚከብዱ ነገሮች ሁሉ አንዱ ጨዋታ ቀድሞ መጀመር ነው አለችኝ እየተቁነጠነጠች።
ምን አይነት ጨዋታ ነው ቀድሞ መጀመር የሚከብድሽ? ያው ብዙ አይነት ጨዋታ አለ ብዬ ነው።
እህ ያው ወሬ ነዋ፣ ሌላ ምን አለ?
አረ ብዙ አይነት ጨዋታ አለ። ተጫውተሽ አታውቂም እንዴ?
እንዴ እሱማ ብዙ አይነት ጨዋታ አለ። እኔ ለማለት የፈለግኩት ግን ወሬውን ነው። ሳቋ ልክ እንደ ሕፃን ልጅ ሳቅ ደስ የሚል ለዛ አለው።
ምን አይነት ጨዋታ ይቀልሻል ወይንም ትወጃለሽ?
እቃቃና ኩኩሉ ልበልህ። ተሳሳቅን። ሳቋ ወደድኩት። ወደ ዩኒቨርሲቲው እየተቃረብን ነው።
እሺ እኔ ጨዋታ በመጀመር ላግዝሽ።
ከዚህ በላይ ይኸው ጀመርኩ እኮ አለች።
የዩኒቨርሲቲ ተማሪ ሆነሽ በዚህ ሰዓት ብቻሽን እዛ ጭፈራ ቤት በር ላይ ለምን ቆምሽ? ወይ ገብተሽ አልተዝናናሽ? ምን አጋጥሞሽ ነው?
በረጅሙ ተነፈሰች። ቀጠል አድርጋም እሱን ታሪኩ ረጅም ነው፣ ግን አንድ ነገር ልንገርህ፣ እንኳን ለኮንትራት ለምንም የሚሆን 5 ሳንቲም ከኪሴ ውስጥ የለም። የፈለግከውን አድርገኝ፣ ዘቅዝቀህ ብታራግፈኝ ራሱ ጠብ የሚል ነገር የለኝም። እውነቴን ነው አለች። ሲጥጥጥጥጥ ባጃጁን ከመቅጸብ ተቀጥ አድርጌ ስዞር ሽምቅቅ አለች።
እና ዘቅዝቄ ላራግፍሻ
አልኳት። አለች።
ክቡራና ክቡራት፣ ተማሪዋ ክፍል 1 ይህን ይመስል ነበረ። በክፍል 2 እስከምንገናኝ ሰናይ ጊዜ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። አብራችሁ የቆየሁት ይፋት መልቲሚዲያ ነበርኩ። በሌላ ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠመን፣ አገራችን ኢትዮጵያን ሰላማን ይመልስልን፣ ዓለማችንን ከክፉ መከራ ይጠብቅልን እያልኩ ስንብቴን ከወዲሁ አደርጋለሁ። Bye bye።
ተማሪዋ በእውነተኛ ታሪክ የተመሰረተ ከደራሲያን ዓለም የተጻፈ፣ አቅራቢ ይፋት መልቲሚዲያ።